ከዓለም ጠቅላላ ሕዝብ ውስጥ 40% የሚሆነው የምዕራቡን ሀገራት ፖለቲካን ለመቃወም የተሰበሰበ መስሏል። ከ3 ቢሊዮን በላይ የሚሆን ሕዝብ ያለበትና የምድራችን የኒውክሌር ጦር መሳሪያ በብዛት ያለበት አዲስ አስፈሪ ወታደራዊ ጥምረት ሊወለድ ከጫፍ የደረሰ መስሏል። ኢራን፣ ሞስኮና ቤጂንግን ጨምሮ 20 አገራት ያሉበት ሌላኛው ኔቶ አሁን እውን ሊሆን የሚችልበት እድል ስለመኖሩ በስፋት እየተነሳ ባለበት ሰዓት ኢትዮጵያ አሁን የህዳሴ ግድቡን ጨርሻለሁ፣ ቀጣይ ጉዞዬ ደግሞ ወደ ቀይ ባህር ነው እያለች ነው። ትላንት በእጄ የነበረውን ወደብ ለመያዝ ብዙ አይከብደኝም፣ የባህር ኃይል እኮ ያቋቋምኩት ቀይ ባህርን እንደሚይዘው ስለማውቅ ነው ብላም ቀጥላለች። ግብጽ በዚያ ጳጉሜ 4 ደረሰ ብላ አቧራ ስታስነሳም፣ ወዲህ ኤርትራ ሰሞኑን ደግሞ አዳዲስ ነገሮች ይዛ መምጣቷ የማይቀር እንደሆነ በብዙዎች እየተነገረ ነው። ወደ ዝርዝር መረጃው ስንገባ ብዙ ጉዳዮችን እናያለንና አብረን እንቆይ። አዲስ ወዳጅነት የምዕራብ አገራት ማዕቀባቸውን ለመከላከል የተፈጠረ ስለመሆኑ እየተነሳ ነው። ከ20 በላይ የዓለም ሀገራት መሪዎች በቻይናዋ የወደብ ከተማ በሆነችው ቲያንጂን የሻንጋይ የትብብር ድርጅት ለመታደም ከትመው ቆይቷል። ፕሬዚዳንት ሺጂንፒንግ 20 የሀገራት መሪዎችን ተቀብለው አስተናግዷል። የትብብር ድርጅቱ አባል አገራት ቁጥር የምዕራቡ ሀገራት እንደሚያጣጥሉት አይነት ብዙም እዚህ ግባ ሊባል የማይችል እንዳልሆነ ግን መረዳት ይቻላል። የአውሮፓ ሀገራት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ፈጥረው ወታደራዊ ትብብር ለማድረግ እንደፈጠሩት አይነት ተቋም ሊፈጠር ይሆን ወይ የሚለው ጉዳይ ከወዲሁ መነሳትም ጀምሯል። አሁን ኢራን፣ ሩሲያና ከ20 በላይ አገራት ያሉበት ሌላ ኔቶ ሊፈጠር ነው ወይ የሚል መላምቶችም በብዙዎች እየተነሳ ነው። የኔቶ አባል ከሆኑ ሀገራት መካከል ውስጥ ሶስቱ ሀገራት የኒውክሌር መሳሪያን የታጠቁ ናቸው። ከእነርሱም መካከል ዩናይትድ ስቴትስ፣ ዩናይትድ ኪንግደም እና ፈረንሳይ ይገኙበታል። በአንጻሩ የሻንጋይ ህብረት ድርጅት ውስጥ አራት የኒውክሌር የታጠቁ ሀገራትም አሉ። እነርሱም ቻይና፣ ሩሲያ፣ ህንድና ፓኪስታን ናቸው። ባላቸው የኒውክሌር አረር ስናወዳድራቸው ደግሞ የኔቶ አባል አገራት 5559 ሲኖራቸው የሻንጋይ ትብብር አባል ሀገራት ደግሞ 6422 ያላቸው ናቸው። ይህ ቁጥር ከኔቶ አባል አገራት ቁጥር እንዲበልጥ ያደረገው ደግሞ ሩሲያ ካላት የኒውክሌር ተተኳሽ ብዛት አኳያ ነው። እናም እነዚህ አገራት ምስጋና ለሩሲያ ማለታቸው አልቀርም። በእርግጥ አገራቱ ለጊዜው በንግድ፣ በደህንነትና በሌሎች ማዕቀፎች በትብብር ለመስራት መስማማታቸውን ከመግለጽ ውጪ ወታደራዊ ትብብር ስለመፍጠራቸው በይፋ ባይናገሩም ተንታኞች ግን ውሎ አድሮ ጉዳዩ ወደዚህ መሸጋገሩ እንደማይቀር እያነሱ ነው። አጠቃላይ የዚህ የሻንጋይ ጥምረት አባል ሀገራት ከዓለም አጠቃላይ ሕዝብ 45% የሚሆነውን የሚሸፍን እንደሆነም ልብ ማለትም ያስፈልጋል። ይህ አዲስ የሀገራቱ ስብስብ ከምዕራብ ተቀናቃኝ ሀገራት በኩል የሚመጣን ተጽዕኖ ተገቢውን ምላሽ እየሰጠ ለመከላከል የሚሰራም ነው። የዚህ የጥምረቱ አገራት የጸጥታ ስጋቶችን በጋራ ለመከላከል፣ የሳይበር ጥቃቶችን ለመመከትና ሽብርተኝነትን በጋራ ለመዋጋት በትብብር መንፈስ መስራት ለማሳካት ካስቀመጧቸው ግቦች መካከል የሚጠቀሱም ናቸው። ከዚህ ውጪ የልማት ባንክ በማቋቋም አባል አገራትን መደገፍ የሚል እቅድ እንዳላቸውም ፕሬዚዳንት ሺ ተናግሯል። ከህንድ ጋር በግዛት ይገባኛል ጥያቄም በተደጋጋሚ ግጭት ውስጥ የምትገባው ፓኪስታን የዚህ የጥምረት አባል አገር ነች። በተጨማሪም ፓኪስታን የቻይና የቅርብ ወዳጅ ከሚባሉት ተርታም የምትሰለፍ ነች። ፑቲን፣ ሺጂንፒንግ እና ናረንድራ ሞዲ በቻይና ሲመክሩ ቆይቷል። ሞዲ በ7 ዓመታት ጊዜ ውስጥ ወደ ቻይና ሲያቀኑ ህንድና ቻይና በድንበር አለመስማማት ሲካሰሱ ከቆዩ በኋላ የእሁድ ዕለታው የመጀመሪያቸው ነበርም። በሁለቱም ሀገራት አለመስማማት ምክንያትም ከህንድ ወደ ቻይና ወይንም ከቻይና ወደ ህንድ ቀጥታ የአውሮፕላን በረራ የለም። ከዚህ ከሰሞንኛው ስብሰባ በኋላ ግን የቀጥታ በረራ ለማስጀመር ፍላጎት እንዳለም በሁለቱም መሪዎች በኩል መገለጹ ተሰምቷል። ሞዲ ከሺ ጋር ተገናኝተው ተነጋግረዋል። ነገር ግን የብዙዎችን ቀልብ ሲስብ ከነበረው ክስተት መካከል የፑቲንና የሞዲ ሁኔታ እንደነበር በመገናኛ ብዙሃን ሰፊ ሽፋን ተሰጥቶታል። ፑቲንና ሞዲ በአንድ መኪና ተቀምጠው ወደ ስብሰባ አዳራሹ ሲጓዙ በዚሁ በመኪና ውስጥም ደቂቃዎችን ወስደው ሲነጋገሩ እንደነበር ተነግሯል። በእርግጥ ሁለቱም በመኪና ውስጥ ምን እንደተነጋገሩ በይፋ ባይገለጽም ለየት ያለ ቆይታ እንደነበራቸው ግን ከሚወጡ ፎቶግራፎችና ቪዲዮዎች ላይ መረዳት ይቻላል።
አሜሪካ ህንድ ከሩሲያ ነዳጅ በመግዛቷ ምክንያት ማዕቀብ እንደጣለችባት የሚታወቅ ሲሆን ህንድ አሁንም ቢሆን መግዛቴን አልተወም እንዳለች ነው። የህንዱ ጠቅላይ ሚኒስትር ናረንድራ ሞዲ ፑቲን ጋር በነበራቸው ቆይታ የዩክሬኑ ጦርነት ፍጻሜ እንዲያገኝ መጠየቃቸውም ተሰምቷል። ሞዲ አክለውም ይህ ወቅት የጦርነት አይደለም ብለው እንደሚያምኑና አገራቱ ጦርነቱን በቅርቡ እንደሚቋጩትም እምነት እንዳላቸው ገልጿል። ህንድ በዩክሬኑ ጦርነት በይፋ ወደ አንድ ወገን ከመወገን የተቆጠበች ሀገር ነች። በእርግጥ ህንድ ከአሜሪካ ተቃራኒ የሆነ ጥምረት ላይ በይፋ መሰለፍ አትፈልግም። ቻይና ደግሞ ራሷ የምትመራው አዲስ የዓለም ስርዓት እየመጣ እንደሆነ እየገለጸች ነው። ይህ በቻይና መሪነት የሚዘወረው ወዳጅነት ደግሞ ከአሜሪካ ፖለቲካ ጋር የማይስማማ ነው። እናም ህንድ በዚህ ወዳጅነት ውስጥ አብሮ ለመቆም ትቸግራለች። ለምን ካላችሁ ደግሞ ህንድ ሁሉንም ትፈልጋለችና ነው። ህንድ ትልቋን ጎረቤቷን ቻይናን ትፈልጋታለች። ህንድ ለዓለም አቀፍ የንግድ ወዳጅነት ደግሞ አሜሪካን ትፈልጋታለች። ቀጥሎም የኃይል አቅርቦቷን የምታሟላላትን ሩሲያንም በተመሳሳይ እንዲሁ ትፈልጋታለች። እናም ህንድ አንዱን ወግኖ ሌላውን መጥላት ምርጫ እንዳልሆነም በግልጽ መረዳት ይቻላል። የሶማሌላንዱ ፕሬዝዳንት በሀገሪቱ ለሚገኙ ኢትዮጵያውያን ልዩ ጥበቃ እንዲደረግላቸው ማዘዛቸውም ተሰምቷል። ፕሬዝዳንት አብዱርሃማን የጸጥታ ኃይሎቻቸው ለኢትዮጵያውያን የተለየ ጥበቃ እንዲደረግላቸው ማዘዛቸውን የተነገረው ፕሬዝዳንት አብዱርሃማን ይህንን ጠበቅ ያለ ትዕዛዝ የሰጡት ከሰሞኑ በሀርጌሳ ውስጥ በአንድ ኢትዮጵያዊ ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ቪዲዮ በ social media መሰራጨቱን ተከትሎ ነው። የፕሬዝዳንቱን ትዕዛዝ ተከትሎ የጸጥታ ኃይሎች በኢትዮጵያውያን ላይ ጥቃት እንዲደርስባቸው ሲቀሰቅስ ነበር ያሉትን አንድ ቲክቶከርም በቁጥጥር ስር አውለዋል። ኢትዮጵያ የታላቁን የህዳሴ ግድብ ግንባታን አጠናቃ ልታስመርቅ በጣም ጥቂት ቀናት በቀሩበት በዚህ ወቅት ግብፅ አይን እያየ ይህ አይሆንም በሚል ለማወክም እየተሯሯጠች ነው። ነገር ግን አሁን ግብፅ ምንም ማድረግ እንደማትችል ጠንቅቃ የምትረዳው ቢሆንም መሞቴ የማይቀር ከሆነም እየተናከስኩ ልሙት ያለች ይመስላለች። ጠቅላይ ሚኒስትር አብይ አህመድ የግድቡን መጠናቀቅ አስመልክቶ ትላንት በሰጡት ማብራሪያ ላይ የኤርትራን ባለስልጣናት ጭው የሚያደርግ ንግግር ማስደምጧል። ከ30 ዓመታት በፊት ቀይ ባህር በእጃችን የነበረ ነው፣ ዛሬም መልሰን ለመጠቀም ብዙ አይከብደንም ብለዋል። ጠቅላይ ሚኒስትር አብይ ቃል በቃል በቀይ ባህር ላይ የተፈጸመው ስህተት ነገ ይታረማል ብለዋል። አብይ አህመድ ጳጉሜ 4 2017 በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይም የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያም የባህር በር ያጣችበት ሁኔታም እንደሚስተካከል ተናግሯል። ኤርትራ ነፃነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላም በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሶም ቆይቷል። የሁለቱን ሀገራት ግንኙነት የበለጠ ያሻከረው ደግሞ ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነበር። ኢትዮጵያ ከቀይ ባህር ጋር ያላትን ታሪካዊ ትስስር በተጨማሪም ዓለም አቀፍ ሕግም እንደሚያግዛት በማንሳት ላይም ትገኛለች። ኢትዮጵያ ለኩራት ወይንም የባህር በር ነበረ ብሎ ከመናፈቅ ሳይሆን ቀይ ባህርን የምትፈልገው አሁን የህልውና ጉዳይ ስለሆነም በተደጋጋሚ እያነሳችው ነው። ለዚህ ደግሞ ማንኛውንም ዋጋ የምትከፍልበት ብሔራዊ ፍላጎት እንደሆነም እየገለጸች ነው። ከዚህ ባለፈ አዲስ አበባን ጨምሮ ሌሎች ከተሞችን ሊያሰጉ የሚችሉ ከውሃ ላይ የሚተኮሱ እንዲሁም የሚወነጨፉ ረጃጅም ርቀት መሄድ የሚችሉ የጦር መሳሪያዎችን ለመመከት ኢትዮጵያ የግድ የባህር በር እንደሚያስፈልጋትም እየገለጸች ነው።